يلا لنشوف كيف.
ሰላም ጤና ይስጥልኝ የታብ ቻናል ቤተሰቦች እንደምናላችሁ። ዛሬም እንደተለመደው ማራል ክፍል 3ን ይዤላችሁ ወደ እናንተ ብቅ ብያለሁ። ለቻናሌ አዲስ የሆናችሁ subscribe፣ like እና share እያደረጋችሁ የምለቀው ቪዲዮ በፍጥነት እንዲደርሳችሁ የደወል ምልክቷን በመጫን ቤተሰብ ሁኑ። ቤተሰብ የሆናችሁ like እያደረጋችሁ ቪዲዮውን አብራችሁ ይቆዩ። ለማስታወስ ያክል በክፍል 2 መጨረሻ ላይ አሪያል ማራልን ብቻዬን መሆን እፈልጋለሁ ትላትና ማራልም ወደ ስራዋ ትሄዳለች። ወደ ክፍል 3 ስንሸጋገር ማራል መሄዷን ታቆምና ወደ አሪያ ትመለሳለች። ከዛም ማራል ትተመለሰች በኋላ ብቻሽን አይደለሽም ግን አንቺ አስቢ ትላታለች። አሪያል ምን ትላታለች። ማራል ልታባረሪ ትችያለሽ፣ ግን መናገር አለብኝ ብቻሽን አይደለሽም። ብትፈልጊ እንኳ ብቻሽን መሆን አትችይም፣ ደግሞ ብቻሽን አይደለሽም ትላታለች። አርያም ዞር ዞር ትልና መነጽሯን ካወለቀች በኋላ ምን ማለትሽ ነው ብላ ትጠይቃታለች። ማራልም ወንበሩን ሳብ አድርጋ ከተቀመጠች በኋላ ግን አንቺ ጠንካራ ሴት ትመስላለሽ፣ ግን ጠዋት ጠዋት ስትመጪ ሁልጊዜ ገርጥተሽና ቡና ታዣለሽ፣ ግን ካሁን በኋላ መጠጣት አትችይም። ከመኪናው መውረድ ብትፈልጊ እንኳ ሹፌርሽ እየረዳሽ ነው፣ ምክንያቱም ስለምትፈዢ። ዋናው ነገር አንቺ አታውቅም እንጂ ሁልጊዜ እጅሽ ሆድሽ ላይ ነው፣ ለሁለት ነው የምትበይው ትልና በልጅነቷ ካሪያ ጋር የነበራቸውን ትውስታ እያስታወሰች አሪያ ከውጭ በመስኮት ሰላም ስትላት ከውስጥ ሆና ደግሞ ማራል ሰላም ስትላት ታስታውሳለች። አርያም በዛን ሰዓት በአይኖቿ እንባዎች ይሞላሉ። ከዛም በእጆቿ ጠራርጋ መነጽሯን አድርጋ ትሄዳለች። በዛን ሰዓት ማራል ከተቀመጠችበት ወንበር ተነስታ አርያን ትመለከታታለች። በዛን ሰዓት አስሊ ትመጣና ተጨንቃ ነበር ትላታለች። አላውቅም ትላለች ማራልም። አስሊም ቀጠል አድርጋ ለዛሬ ማታ አብሮሽ እንዲያሳልፍ ሻርብን ጠየቅሽው ትላታለች። ማራልም ጊዜው አይደለም ትላታለች። አሁንም ቀጠል አድርጋ አስሊ እንደዛማ መሆን የለበትም ከፈራሽ ወረቀት ጻፊና ስጭው ትላታለች። በዛን ሰዓት ከኋላቸው ያለች ተስተናጋጅ ትጠራቸውና ጣፋጭ ልትሰጪ ትችያለሽ ትላታለች። አስሊም ወሬዋን ስላቋረጠቻት በጣም ትናደድና እዚህ ጋር ነኝ ብላ በማስመሰል ወደ ተስተናጋጇ ትሄዳለች። በዛን ሰዓት ማራል የአስሊ ሁኔታ ያስቃትና ቀና ስትል ፊት ለፊት ሻርብን ታየዋለች። ከዛም ከኪሷ ወረቀት አውጥታ ትጽፍና ልትሰጠው ወደ ሻርብ አለበት ክፍል ስትሄድ አለቃ ሙዚን ታገኘዋለች። አለቃ ሙዚንም ትእዛዝ አለ ይላታል። ማራልም አይ የሆነ ጣፍጥ ሽታ ስለሸተተኝ ላይ ምፈልጌ ነው ትልና ወደ ሻርብ ትጠጋለች። ይሄ ነገር አዲስ ነው ትለዋለች። ሻርብም አዎ ይላታል። ከዛም ሻርብ ቀጠል አደረገና ላቅምስሽ ብሎ ማንኪያ ሊያመጣ ዘወር ሲልላት ወረቀቱን ከሽርጡ ኪስ ታስገባዋለች። ከዛ መለስ ብሎ ያን ምግብ ካቀመሳት በኋላ አሪፍ ነው እያለ ሲላት አዎ አሪፍ ነው እያለች በሚሳሳቁ ሰዓት አለቃ ሙዚን ይህን ሁሉ የሚያደርጉትን ዝም ብሎ ይመለከታቸው ነበር። አርብና ማራል ግን አለቃቸውን ረስተውታል። ከዛም አለቃ ካለ በኋላ መኖሩን ካሳወቀ በኋላ ሂጂ ወደ ስራሽ ይላታል። ማራልም እዚህ የመጣሁት ለማየት ነው ትለዋለች። ብላም ሳትጨርስ በቁጣ ሂጂ ወደ ስራሽ ይላታል። ማራልም ወደ ስራዋ ትሄዳለች። በዛን ሰዓት ሻርብ በፈገግታ ይመለከታታል። ከዛም እንደወጣች አስሊ ሮጣ እጇን ትይዛታለች። ከዛም በጉጉት የምጠብቀው ነገር ነውና ነገርሽው ትላታለች። ማራልም አዎ ትላታለች። እሺ ምን አለ ትላታለች። አይ ገና ነው አላየውም እያለች እየተሳሳቁ ባሉ ሰዓት ከኋላቸው ይሄ ነውር ነው የሚል የእንግዳ ድምፅ ይሰማሉ። ሁለቱም ዘወር ሲሉ ሀሜት ከደንበኛቸው ጋር እየተጨቃጨቀች ነበር። ሰውየውም ተመልከች፣ እዚህ ቤት እኔ ቋሚ ደንበኛ ነኝ ሲል አስሊ በዛን ሰዓት አየሽ፣ ተመልከች፣ እዚህ ቤት ሁሉ ነገር ተደበላልቋል ትላታለች። ማራልም በእውነት ተበድለናል ትላለች። አስሊ ቀጠል አድርጋ እኔ ግድ የለኝም ይሄ የአሉላ ቢዝነስ ነው ትላታለች። ማራልም በቁጣ ዞር ብላ ታያታለች።
አስሊም ምን እና ትክክል ነኝ ትላለች። ከዛም ዞር ብለው ወደ ጭቅጭቁ ፊታቸውን ያዞራሉ። ሰውየውም እኔ ያዘዝኳችሁ ሱፍ ነው፣ እናንተ ገና የላካችሁልኝ ይሄንን ነው እያለ ጭቅጭቁን ቀጥሏል። ልጅቷም ይሄ የትዕዛዝ ስህተት ነው፣ በጣም አዝናለሁ ብላ ታጨርስ። ሰውየው ስለምንድን ነው የምታወራው? በእናንተ ምክንያት ከባለቤቴ ጋር ልጣላ ነበር፣ ለእሷ እንኳን አይሆናትም እያለ ሲል ከኋላው ማራል ፈገግ እያለች ወደ ሰውየው ትጠጋና ቀሚሱን እየተቀበለች ይቅርታ፣ ይሄኛ ስህተት ነው። ላከለትን ወረቀት አይታ ቀሚሱን ትጨምርና አቶ ቴላ ደንበኞቻችንን እናውቃቸዋለን፣ ወይዘሮ ሀሜት አንተን ሱፍና ለሚስት ሽቶ ትልካለች፣ ሚስትህም የእኛን ልዩ ሽቶ ትወደዋለች አደል ሀሜት ትላታለች። ሀሜትም በትክክል ትላለች። ሰውየውም እሺ መልካም
ብሎ ወደ ቤቱ ይሄዳል። ሀሜትም በረዥሙ ከተነፈሰች በኋላ በጣም አመሰግናለሁ ስላዳንሽኝ ትላታለች ለማላር። ከዛም ቀጠል አድርጋ ቆንጆ ቡና ጋብዝሻለሁ ትላታለች። ማራልም እሺ መልካም በቃ ለዛሬ ቆንጆ ቆንጆ ሽቶዎች አሉ እነዛን መውሰድ ትችያለሽ ትላታለች ማራልም። ሀሜትም እሺ ከተባባሉ በኋላ ወደ የስራቸው ይሄዳሉ። ወይዘሮ ደኒስ ከጸሐፊዋ ጋር እየመጣች ነው። የአሪያ አባት እዚህ ጋር ስፖርት እየሰራ ነው። ደኒዝም የበለጠ ኃይለኛ ጠንካራ ልትሆንልኝ ነው አንተ እያለች ትቀልድበታለች። የአሪያ አባትም በዚህ ሰዓት ወደዚህ ትመጫለሽ ብዬ አላሰብኩም ነበር ይላታል። እና እጇን ይስማታል። ከዛም የሆነ ነገር ላናግር ፈልጌ ነበር የመጣሁት፣ ግን ቃል ግባልኝ በአርያ እንደማትናደድ ትለዋለች። ምንድን ነው ያደረገችው ይላታል ኮስተር ብሎ። አንድ ትልቅ ድርጅት በእንደዚህ አይነት ምክንያት ሊወርድ አይችልም ትለዋለች። ከዛም የአርያ አባት ስፖርቱን ትሎ ወረድልና ምንድን ነው የወጣው ዜና ይላታል። በጋዜጣው ላይ የጻፈችው ሴት በጣም ታዋቂ ናት ትለዋለች። ከዛም እያሳሳቀች ላቡን እየጠራረገችለት ቆይ እሱን ተይውና ጋዜጣውን ስጭኝ ይላታል። እሰጥሃለሁ ግን በአርያ እንደማትናደድ መጀመሪያ ቃል ግባልኝ ትለዋለች። አርያ አባትም በቁጣ ጋዜጣውን ስጪ ነው የምልሽ ይላታል። እሷም ደኒስ ትሰጠውና ግን እሷ ወጣት ናት ልትሳሳት ትችላለች እያለች ትሰጠዋለች። አርያ አባትም ጋዜጣውን ካነበበ በኋላ በጣም ተበሳጭቶ በቃ ስሜ ጠፍቷል ማለት ነው ብሎ ጋዜጣውን ወረውራል። በዛን ሰዓት ደኒዝም በቃ ውዴ አትናደድባት እያለች የደስታ ፈገግታ ፈገግ ትላለች። የአርያ ጸሐፊ ወይዘሪት አርያ እያለች በሯን ታንኳኳለች። አርያም አሟ ታስታውካ ነበርና አፏን እየጠራረገ ምንድን ነው ትላታለች። አባትሽ ስትላት ዞር ብላ ታያታለች። አባትሽ እዛኛው ክፍል እየጠበቀሽ ነው ትላታለች። ዜናውንም ሰምቷል ስትላት በጣም ትደነግጣለች። የአርያ አባት እዚህ ጋር ጥበቃው ክፍል security ካሜራ ላይ አይኑን አፍጥጦ እየተመለከተ ነው። ስገባም በሩን ስከፍት አርያ በእጁ እንደዚህ ግቢ ብሎ ይጠቅሳታል። አርያም ትገባና ቁጭ ትላለች። በዛን ሰዓት ከፊት ለፊት ያለውን ሰው ክፈተው ይለዋል። ሰውየውን በ remote ይከፍተዋል። ከዛም ወደ ታች ያለውን የታዘዘላቸውን የደንበኞቻቸውን የተሳሳተ ትዕዛዝ እያዩ ከደንበኞቻቸው ጋር ከሰራተኞቹ ጋር ሲጨቃጨቁ ደንበኞቻቸው የሚያሳየውን ቪዲዮ ያሳያታል። በዛን ሰዓት አርያ በጣም ታፍርና በስራዋ ታቀረቅራለች። አባቷም ቀና ብለሽ ተመልከች ይላታል። አሁንም ማርያ ቀና ብላ ተመልሳ ታቀረቅራለች። በዛን ሰዓት የአርያ አባት በቃ ዝጋው ይለዋል። ዝጋና ወደ ውጭ ውጣ ይለዋል። ዘግቶትም ወደ ውጭ ይወጣል። አባቷም እሽ ልጄ ምን እያደረግሽ ነው ይላታል። አርያም እየፈለግኩ ነው እፈተዋለሁ ችግሩን ትለዋለች። አንቺ ልትፈቺው እንዴት ነው የምትፈቺው? ይላል
እና ስልክ ይደውላል። ከዛም ከደወለ በኋላ ለጋዜጣውን ላሳተመችው ሴት ጽሁፎችሽን አንብቤያቸዋለሁ፣ ይቅርታ አድርግልኝ፣ ከምንም በላይ የሉላን በክፉኛ ሊገለው ስለሚችል ወዲያውኑ እንደምንከፍልሽ እርግጠኛ መሆን ትችያለሽ እና እኛም ስንከፍልሽ ስለ ልጄ ስለ አርያ እንድጽፊ እጠይቅሻለሁ። እሺ አመሰግናለሁ፣ መልካም ቀን ይሁንልሽ ብሎ ይሰነባበታታል። ከዛም ወደ ልጁ ዘወር ካለ በኋላ እኔ ለብዙ ዓመታት በንግድ ላይ ቆይቻለሁ፣ ተዘርፌያለሁ፣ ስሜም ጠፍቶብኛል፣ ግን እንደ ዛሬ አፍሬ አላውቅም።
ካላት በኋላ ወደ ውጭ ሊወጣ ሲል አመሰግናለሁ ልጄ ብሏት ይወጣል። አርያ በጣም አዝና እምባዋ አይኖቿ በእንባዋ አቅረዋል። እስታንቡል ባሉላ ድርጅት ውስጥ ማራል እጇን እየታጠበች ነው። አስሊ እዚህ ነው ያለሽው እያለች ወደ አስሊ ትሄዳለች። አስሊም እዚህ ነኝ ፈቅጄልሻለሁ ነይ ትላታለች። ማራልም ወደ አስሊ ትሄዳለች። ማራልም ወደ አስሊ ከተጠጋች በኋላ ዛሬ በጣም ጨንቆኛል ትላታለች። ስለምን ስለ ሻርፕ ነው ትላታለች። አስሊም አይ አይደለም ሀሜት ዛሬ አስፈላጊ ያልሆነ ነገር ነው እየሰራሽ ያለሽው አለችኝ ትላታለች። አስሊም እንዴት አወቀች? እሷ የምትናገረው ግማሽ በግማሽ ውሸት ነው ትላታለች። አስሊም ቀጠል አድርጋ መቼም አንቺ በእሷ ወሬ ስህተት አልሰራሽም አይደል ትላታለች። ማራልም ሰርቼ ሊሆን ይችላል። አስሊም ምን አደረግሽ ትላታለች። ማራልም ታውቂያለሽ ሻርፕን ጠይቄዋለሁ። አስሊም ምን ትላታለች። ማራልም ታውቂያለሽ ወረቀቱን ኪሱ ከትቼለታለሁ ትላታለች። አስሊም ቆይ አንቺ የስድስተኛ ክፍል ተማሪ ነሽ የኔ ውድ እያለ ትቀልድባታለች። ማራልም እንደዛ አትበይ ባክሽ፣ አለቃ ሙዚን ሊያየኝ ይችል ነበር። አስሊም አዎ ሊያይሽ ይችል ነበር፣ ነገር ግን አለቃ ሙዚንም እንደኛው ሰው ነው። ማራልም ስሜን እኮ ወረቀቱ ላይ ጽፌያለሁ ትላታለች። አስሊም ያድርግልሽ ትላታለች። ማራልም እባክሽ አስሊ ሂጂና ወረቀቱን ውሰጂልኝ አለበለዚያ አሳፋሪ ሰው ሆናለሁ ብላ ትለምናታለች። አስሊም ወይኔ አምላኬ በድጋሚ አሁንም እኔ ላይ ነው ትላታለች። ማራልም እባክሽ አስሊ እየለመንኩሽ ነው ትላታለች። አስሊም እሺ በቃ ሄዳለሁ ብላ ትሄዳለች። ማራልም ከሽርጡ ኪስ ውስጥ ነው ያደረግኩት እሺ ትላታለች። አስሊም እሺ ብላ ልታመጣላት ስትሄድ ሻርፕ የስራ ሽርጡን አውልቆ አስቀምጦ ሊወጣ ሲል ታሲን ይመጣል። ሻርፕም ወይኔ ወንድሜ ጆሮ አይሰራም ማለት ነው፣ አለቃ ሙዚን ወደዚህ እንዳትመጣ ስንት ጊዜ ነግረዋል ይለዋል። ታሴንም እኔ ወደዚህ የምመጣው እኮ ጓደኛዬን ለማግኘትና ጓደኛዬን ለመርዳት ነው ይለዋል። ከዛስ ምን ሆነ? ምን ተፈጠረ? ወረቀቱን ሻርፕ ሳያየው አስሊ ተወስድላት ይሆን ወይንስ ቀጣይ ምንድን ነው ለሚለው ወደ በክፍል 4 ይዤላችሁ ምቀርብ ይሆናል። አብራችሁ ስለቆያችሁ አመሰግናለሁ። Like፣ share፣ subscribe ያደረጋችሁ በ page የምለቅላችሁ እታብ ቻናል ብላችሁ search በማድረግ ዩቱብ ላይ ገብታችሁ subscribe እና የደወል ምልክቷን ተጭናችሁ ሁልጊዜ የምለቀው በፍጥነት እንዲደርሳችሁ ቤተሰብ ይሁኑ።